ደስ አለን ብለን ሳንጨርስ፣ ደስታችንን ሳናጣጥም እንደገና እናንተ ሰው በበዓል ምድር ይጣላል። በበዓል ምድር ምንድን ነው እንደዚህ የምትሆኑት እንዴ? ኧረ በስመ አብ፣ ሰው ምን ይላል? የበዓል ዕለት ቢያንስ የበዓል ቀን ሰው በሰላም አይውልም። ለበዓል ሰው ይጣላል። በበዓል ምድር ትጣላላችሁ። ምን እየሆናችሁ ነው እንዴ? ሀገር ጉድ እስኪል ድረስ ምንድን ነው የምትሆኑት? ለምንድን ነው ስርዓት ማይኖራችሁ?
የሩታ እህት እንግዲህ በድጋሜ አሁንም ለአብርሽና ለሩታ መልእክት አስተላልፋለች ማለት ነው። ምክንያቱም እንግዲህ ትናንትና ሩታ ፍች ጠይቃ ነበረ ማለት ነው። እንደሚፋቱ ተናግራ ነበር ማለት ነው። እውነት ለመናገር ያው እንግዲህ ሰው እንዴት አርግዞ፣ እኔ ይሄ ነገር ድራማ የሚሆን እውነት የሚሆን ውሸት የሚሆን የገባኝ ነገር የለም። ግን ድራማ ቢሆን ራሱ already እንደዛ ሁና ራሱ ያኔ ድራማ መስራት አግባብ ነው ብዬ አላስብም። እንደኔ አንደኛ መንከባከብ ነው የሚጠበቅባት፣ እሷ ወደ ፈጣሪዋ መዞር ነው የሚጠበቅባት የመጀመሪያዋ እንደመሆኗ አንጻር። ግን በአመት ባልም በተለያየ እኔ ይቅርታ አድርጉልኝ እንጂ ድራማ ነው ያለ ምንም ነገር ድራማ ነው እንጂ ድራማ ባይሆን እኔ አላቅም አይመስለኝም ሲጀመር ማለት ነው። ያው አንደኛ ለተመልካች ክብር ማጣት ነው። ሁለተኛ ነገር ደግሞ ያኔ ብቻ እኔ አግባብ ነው ብዬ አላስብም። እንደኔ በባህል ምድር ራሱ እንደዚህ ለሰው ራሱ ክብር ማጣት ነው። ያንን ቪዲዮ መልቀቅ ለሰው ክብር አለማግኘት ነው። ስለዚህ እንግዲህ እህታቸው፣ እኔ ግን እህታቸው ስለማትዋሽ ምናልባት ያው እኔ እንጃ። እህታቸው በነገራችን ላይ ደስ የሚለው ፓርቷ ያው ጎበዝ ነች፣ ለትዳሯ ክብር አላት። ከመስመር ያለፈ ቪዲዮዎችን አትለቅም። እውነት ለመናገር በጣም ደስ ደስ የሚሉ ቪዲዮ ነው። እኔ ትመቸኛለች እህቷ by the way። በፊትም ከእናቷ ጋር ስትመጣ እናትየዋ የሚገጥሙትም ግጥም ምናምን፣ እናትየዋ አሁን እንኳን ጠፍተዋል። በቃ የሚያመጡት ግጥም ስታንዳርድ ያለው ግጥም ነው። በእውነቱ ከሆነ የሚያመጡልን ቪዲዮዎች የሚለቀቁት በጣም ደስ ይላሉ። እሷ ግን እቺ ሩታ በጣም ውርጋጥ ሆናለች። የምትለቃቸው ቪዲዮዎች አያምሩ ምን አይሉ፣ ዝም ብሎ የሆነ ተመልካቻውን ሁሌ ጭቅጭቅ ጭቅጭቅ። እኛ ስንት ጭቅጭቅ ያለብን ሰዎች እንዴት ይሄንን ማየት አለብን? እውነቴን ነው የምላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህ ወፍ ይጮሃል፣ ግን በነገራችን ላይ ዛፍ ያለበት ቦታ ስላለው ወፎች እየጮሁ ነው። ወፎች ምንም አይሉም አይደል? ወፎች እና የወፎች ድምጽም አለ እንግዲህ። ስለዚህ እንግዲህ ዛሬ የመጣሁበት እንግዲህ እኛ ሀገራዊ ጉዳይ ያደረግናቸው ሩታና አብርሽ በሚለው መተንላችኋል። ያው እንግዲህ እህታቸው በስጨት ብላ እንግዲህ ማስጠንቀቂያ ሰጥታለች። እሷ በተደጋጋሚ ቪዲዮ ትሰራለች። ነገር ግን እሱ አብርሽ የሚባል ግለሰብ አይደለም ለእሷ ይቅርና ለየተንቢ ራሱ መልስ አልሰጣትም። እንደዛ እየወረደችበት እንደዛ ምን እያለችው ምንም ለማንም ለቤተሰብ ራሱ አብርሽ ክብር የለውም። ክብር ቢኖረው እንደዚህ አይነቶችን ቪዲዮዎች እየሰራ ለተመልካችም አያስተላልፍም ነበር። ቁም ነገር አዘሮችን ነበር እንትን የሚል። እኔ ግን ያሳዝነኝ ይሄ ማርክ የሚባለው ልጅ እንደው ምስኪንን ያሳዝነኛል። ይበል በጣም ጨዋ ነው። ያኔ ለየተንቢም እንግዲህ መልስ የሰጠው መልስ ራሱ በጣም ደስ የሚል ያኔ ስታንዳርዱን የጠበቀ መልስ ነው የሰጣት ማለት ነው። ያን ጊዜ እንግዲህ አንድ ሰሞን የተንቢ ተነስቶባት፣ ኧረ እናንተ የተንቢን ጥሩልኝ። እኔ የምር የተንቢ ወሬ ብቻ ነው የሚመቸኝ። የኔ ቆንጆ ስወዳት በስመ አብ ወልድ። የተንቢን ግን በፍቅር የሚወዳት ማነው guys? እንደኔ በጣም ጀግና ሴት ከአረብ ሀገር ሄዳ ለስንት ወጣት ስራ የከፈተች ለራሷም የምር እኔ እንጃ። በነገራችን ላይ የተንቢና ለማድነቅ እውነት ለመናገር ንፉግነት ነው ብዬ ነው የማስብ። እንደኔ በቃ ልዩ ሴት ሴት የምር። እና ሁላችንም ከአረብ ሀገር ሄደን እንግዲህ የእሷን ፈለግ እንድንከተል ይርዳን። አብዛኞቻችን እንግዲህ 10 አመት እዛ በላይ የአረብ ሀገር ተቀምጠን እንደምታዩት በቃ ድጋሚ ስደት ምስቅልቅልቅልቅል አድርገን ድጋሚ ስደት እንመጣለን እና ይሄ ተገቢ አይደለም። እሷ እግዚአብሔርን ስትሄድ እንግዲህ ያው በእርግጥ በዩቲዩብ ነው ከዚህ የደረሰች እንጂ ስትሄድ 400,000 ብር ራሱ የለኝም ነበር ስትል ነበር። አሁን ግን ይኸው አንዳንዴ እግዚአብሔር ሲጨመርበት ነው ለካ ሁሉንም ነገር እንጂ ብር ኖረን አልኖረን ስንቶች ብር እየያዙ እየሄዱ ይኸው ብራቸውን ክስር ስር ስር እያደረጉ ዳግመኛ ለስደት የሚዳረጉ በርካታዎች ናቸው። እንግዲህ ከእነሱ መሀል አንድ እንዳንሆን ፈጣሪ ይርዳን እና እዛ ባሻገር ግን መልላችሁ ፈልጌ ነው እኔ የመጣው በስለ አብርሽ ሆኖ ደብለቅለቅ አረኩት አይደለ? ኧረ ችግር የለውም። እና እንግዲህ አብርሽ የሚባል ሰው ለእኛም ራሱ ተመልካች ክብር አሳጥተውናል። እነሱ እኮ ደስ ደስ በሚል prank ቢመጡ ምን ቢሉ እኛ እናያቸው ነበር። ነገር ግን እነሱ በቃ prank አይፈልጉም። ማርያምን ነው የምላችሁ። ሁሌ ተጣላን፣ ተጋደልን፣ ተራገዝን፣ ምናምን ተራገጥን። ይሄ ምንድን ነው አሁን? ይሄ እኛ ምን ያስተምረናል? እኛ ለራሳችን ስንት ሀሳብ ያለብን ሰዎች እና ለማንኛውም እኔ በጣም ደብሮኛል። ስለዚህ እንግዲህ ሜላት ማስጠንቀቂያ ሰጥታቸዋለች፣ ግን መቼም ቢሆን አይሰሟትም። ሲጀመር እንዴት በመውለጃሽ ጊዜ ፍች ትጠይቂያለሽ ምናምን ምናምን ብላ እንግዲህ ማስጠንቀቂያ ሰጥታታለች። ያው ብትወልድም እንግዲህ ችግር የለውም፣ የራሷ YouTube ስላላት ገንዘብ ይከፍላታል። እንዳትመጭ ብለሽ ከሆነ ትያለሽ። እና ያለው ነገር እንግዲህ ይሄ ነው። ለማንኛውም እንግዲህ ምንም ማድረግ አይቻልም። እነሱ መስሚያቸው ጥጥ ነው። በቃ ዶላር አሳብዷችኋል። እንዴ ቤተሰብ እናንተ ዶላር አሳብዷችኋል። ስለዚህ ስላሳበዳችሁ ምንም ማድረግ አይቻልም። እኛም እናያለን፣ እንሰማለን፣ እንቆርጣለን፣ እንቀጥላለን። በቃ ይሄ ነው ያለው ነገር፣ ምንም አይደረግም። እና ለማንኛውም ያለው ነገር ይሄ ነው። በተረፈ እንግዲህ በመላው ዓለም ላይ የምትገኙ ሰላማችሁ ብዙ ትርፍርፍ ይበልኝ። የቻናሌ ተከታታዮች እንግዲህ ቻናሌ ያው ቢደክምም ብዙ ሀገራት ትከታተሉኝ ነበር በፊት፣ አሁን አያርገውና ማለት ነውና ስለዚህ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዙ ትርፍርፍ ይበልልኝ ነው ብላችሁ በስመ አብ። እኔ ቪዲዮ ስሰራ እንቅልፌ ቢመጣው ነገርስ ጎበዝ፣ ስንት ስራ እያለኝ በዚህ ሰዓት እንቅልፋው ምን ይሉታል? በሉ ሰላማችሁ ይብዛልኝ። የሰላም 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 የሰላም።